የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በበጎ አድራጎት ስራዎች ላይ የተሰማራ ነው። ለብዙዎች ምስኪኖች በልቶ ማደር ምክንያት ነው። እዚህ የሰይፉ በኢቢኤስ እንግዳ አድርጌዋለሁ። ለሀብትሽ እንዴት ነው አቀባበል? ሀብታሙ ተካ እንዴ cheers እኮ ይባላል እንዴ! ሀብትሽ ውልደትህና እድገትህ እዛው ጎንደር ነው?
ጎንደር።
ጎንደር የት?
ጎንደር እንኮየ መክስ ይባላል።
ለየት ያለ አካባቢ ነው።
ናው በጣም የተለየ ማህበረሰብ ያለበት ነው። በጣም የፍቅር አካባቢ ነው። በጣም ደስ የሚል አካባቢ ነው።
ጎንደር ብዙ ጊዜ አንድን ነገር በቃ ከመግደርደር ጋር እንደውም ዘፈኖች ላይ እንደዛ ነገር አያለሁ።
ናው በጣም
እንደው ማህበረሰብ አሁን ለምሳሌ አንተ ገደርደር ትላለህ።
በጣም በጣም ነው የምግደረደር።
ኧረ ይሄ የሚያሳየው ግን በቃ አክብሮት ነው አይደል?
ናው በጣም መግደርደር በጣም የሆነ ጊዜ እንደውም እዚህ የአዲስ አበባ መጥቼ እህቴ ያለችና ከዚህ እራት ብላ አለችኝ። አይ በቃኝ ስላት እሺ ብላ አነሳች። ከዛ ሳልበላ አደርኩ።
አንተ ኧረ ብላ እንድትልህ ነው።
እኔ ኧረ ብላ ብላ እንድትለምነኝ ነበር።
አዎ አንድ ሁለቴ ካልተጠየቅ በአንዴማ እንዴት እጅ ይሰጣል?
አልበላም። በጣም
ግን ይሄ እንትን ነው አይደለ? ስነ ምግባርን የሚያሳይ ይመስለኛል።
ነው በጣም በጣም
ከአንዳንዶች አሁን እንደ ስልጣኔ ላዩት ይችላሉ። ግን ይሄ ስነ ምግባር ጨዋነት የሚገለጽበት ይመስለኛል።
እውነት ነው። ልክ ነህ። በጣም
አሁን ከአንዳንድ በቃ ዝም ብሎ ሰዎች ሲሉ ደንገጥ ትላለህ።
ነው።
ከተማ መጥተህ አሁን
አዎ በጣም ከዚህ በቃ እንደዚህ የለም። በቃ ሁሉን ነገር በፍጥነት ነው የሚያደርጉትኝ። እሺ ነው የሆነ ነገር ካልክ እሺ ይሁን።
እሺ
ከኛ ሀገር እንደዚህ የለም።
የለም
መግደርደር አለ፣ ኮራ ማለት አለ። በጣም ትንሽ ኮራ ማለት አለ።
ትንሽ አይደል? ዝም ብሎማ። ስለዚህ አሁን አዲስ አበባ አይነት ባህሪ ያመጣ ወይስ በዛው በጎንደሩ ነው ያለ?
ወይኔ መቼም አላመጣም።
መቼም አልለወጥም እያለ ነው። ሀብትሽ እንግዲህ ዛሬ የተገናኘነው ዋና ምክንያት ስላንተ ዝናህ ናኘ። እሱ እኮ ወደ ላይ አካባቢ ወደ ሰሜን በቃ ቢኒያም መቄዶንያ በሉት ቃለ መጠይቅ አይፈልግም። አንድ ሁለቴ ጠይቀ ነው ተግደረደረ።
እውነት ነው፣
ለቃለ መጠይቅ እንኳን ይግደረደራል። ለምን አልክ ይመስለኛል ስራዬን ናገር ነው።
እውነት ነው። ልክ ነው። ማለት ገና ሰርቻለሁ ብዬ አላስብም። ገና በደንብ ልስራና ከዛ እመጣለሁ ብዬ ነበር ያሰብኩት።
ግን በኋላ ላይ ግድ የለም። ምክንያቱም አሁን እንኳን የተሰራው ነገር ቢታይ ሌሎችም ማገዝ ትችላለህ።
ትክክል፣
ማገዝ የሚፈልጉት ደግሞ አንተን ሊያግዙ ይችላሉ።
እውነት ነው።
ስለዚህ መጨረሻ ላይ እጅ ሰጠ።
ልክ ነህ። እጅ ሰጠው መጨረሻ ላይ በአንተ መሆኑ ደግሞ በጣም አስደሰተኝ።
እስኪ ስለ ባህር ዳሩ ስለከፈትከው የበጎ አድራጎት ስራ እስኪ ንገረኝ።
አዎ እኔ ስራውን የጀመርኩትኝ በ2007 ነው። በፌዴራል ፍቃድ ያወጣው 2013 ላይ ነው እና ባህር ዳር ላይ ነው የጀመርኩትኝ።
እሺ
ባህር ዳር ላይ የጀመርኩበትም አንድ ህፃን ልጅ ወድቆ ተገኘና አንድ ቤተክርስቲያን ላይ እኔ እዛ ቤተክርስቲያኑ ላይ ነበርኩ። ቤተክርስቲያኑን በእርግጥ እኔ ነው የማሰራው እና ቄሶች ጠሩኝ ለስብሰባ እና ሂጄ ሙቷል ተብሎ ነው ሊቀበር የመጣ የነበር ያ ልጅ።
እሺ
ከዛ ሲታይ ትንፋሽ አለው።
እሺ።
ከዛ ወደ አዲስ ዘመን ሆስፒታል ወሰድ ነው ሙሉ እኔ ከዛ በፊት ፍቃዱ ስለነበረኝ በሱ ባህር ዳር ላይ ስራ ጀመርኩ።
Wow ልጁ ዳነ።
ልጁ ዳነ።
ስለዚህ ማሳደግ ጀመርክ።
ማሳደግ ጀመርኩኝ።
ለእሱ ደግሞ ፈቃድ ማውጣት አለብህ።
ፍቃድ ነበረኝ። መጀመሪያም ፍቃድ ነበረኝ።
ኦ እሺ
መጀመሪያም ፍቃድ ነበረኝ። እዛ በሱ ጀመርኩኝ። ከዛ ከአንድ ወር ምናምን በኋላ ደግሞ ሌላ እንደዚሁ መንታ ልጆች እናታቸው ስታርፍ ወደ እኔ ያመጧቸው ሴቶችና ህጻናት እንደዛ እንደዛ እያለ አሁን ባህር ዳር ላይ ወደ 200 ልጆች ደርሰዋል።
እሺ። Wow ይሄ በጣም ደስ ይላል። ህፃናት ላይ ነው በጣም የምትሰራው።
ህጻናትና አዛውንቶችም አሉ። ግን ቤት ለቤት ነው እኔ አዛውንቶችን ማግዝ። ለመለመን ያፈሩ በጣም የተቸገሩ ሰዎችን ቤት ለቤት አግዛለሁ። ቤት ደግሞ ከራይላቸውና ማለት በተለያዩ ስራ ላይ የነበሩ እናቶች ከተማው ላይ ማለት ነው ቤት እከራይላቸዋለሁ። ስራ እንዲጀምሩ አደርጋቸዋለሁ። ህይወታቸውን እንዲቀጥሉ አደርጋለሁ ማለት ነው።
ደስ ይላል በጣም።
እና እግዚአብሔር ይመስገን።
ከጀርባ ማን አለ?
ከጀርባዬ ድንግል ማርያም አለች፣ ከፊቴም ድንግል ማርያም አለች።
በቃ እሷን ይዘህ ነው።
አዎ
Wow የራሱ ነው። እስኪ ፎቶዎች ላሳይ፣ ምክንያቱም አሁን ስዕል እንዲኖረን ስለ አንተ ተቋም ስሰማ ከምታግዛቸው መሀል እነዚህ ይገኙባቸዋል ነው የሚሉኝና ባህር ዳር ነች ጎንደር ነች?
ትክክል።
አሁን እቺ ልጅ
ይሄ ባህር ዳር ነው።
ባህር ዳር። ባህር ዳር ምን ያህል ልጆች ናቸው ያሉት?
አሁን 200።
ጎንደርስ ቤት ውስጥ ሆኖ የምታግዛቸው?
ጎንደር 150 በስፖንሰራ 350 350 ልጆች ነው።
150 አጠቃላይ እኮ ወደ 350 ልጆች። ቆይ አሁን
ይሄ ልጅ ማለት ነው ያ ልጅ
ይሄ መጀመሪያ ምክንያት ስሙ ማን ነው?
አዎ አሁን 4 ዓመት ነው። ዘሚካኤል ሀብታሙ በእኔ ነው የሚጠራ።
በአንተ ነው የሚጠራው? Wow ደስ ይላል በጣም። ስለዚህ ከዚህ በኋላ ልጆች የማሳደግ በተለያየ አጋጣሚ ወላጅ የሌላቸውን ልጆች የመርዳት ፍላጎት ጨመረ?
አዎ በጣም በጣም። ያው የክልሉ መንግስትም ባህር ዳር ላይ 1 ሄክታር ቦታ ሰጥቶኛል።
ኦ
1 ሄክታር ቦታ ሰጥቶኛል። ከተሰጠኝ ቦታ ላይ ወፍጮ ቤት ተክዬላቸዋለሁ። ገና አልተናላለም እንጂ አልተንቀሳቀሰም። Transfer ም ያው ብቻዬንም ስለሆንኩኝ transfer ም አላስገባውም። በክራይ ቤት ነው ልጆች አሉ እና ይሄን ይመስላል።
Wow! አንተ ልጆች አሉ የወለድካቸው? ቤተሰብ ምን ያህል አሉ?
ከቤት ስትመጣ ታያቸዋለህ።
ልጅ አይቆጠርም። ወደ ገጠር እኮ አይቆጠርም ይባላል አይደል?
ከኛ ሀገር ልጅ አይቆጠርም
አዎ። እንዴ አሁን እንደዚህ አይነት ብዙ ተብዬ አውቃለሁ።
እውነት ነው፣ ልክ ነህ።
አዎ ወልጃለሁ። በቃ እዛው ጋር ይቆም። ደስ ይላል። ለነገሩ እኮ እነዚህ ሁሉ ልጆች ናቸው።
አዎ እነዚህ ሁሉ የኔ ልጆች ናቸው። በጣም
አሁን ይህ ምገባ ላይ ነው።
ይሄ ምገባ ላይ ነው። ምገባ ላይ ነው ይሄ።
ኦ ፎቶ ጥያቄ በጣም ጣመኝ። ልደታቸውን ሁሉ ይከበራል።
አዎ የሁሉም ልደት ይከበራል። የማንኛውም ህፃን ልደት አያልፍም። ልደት እኔ ማክበር አልቻልኩም ነበርና በልጆቼ ነው የምበቀለው።
ስለዚህ አንተ ያላከበርከው ልደት አንተ በምታሳድጋቸው ልጆች እየተበቀልከው ነው።
እና አዎ
ይሄም በጣም ወድጄዋለሁ። ስለዚህ ፎቶ እስኪ ንገረኝ።
ያው እነዚህ በጣም ጎበዝ ተማሪዎች ናቸው። አንደኛ ነው የሚወጣ አንደኛው በአሌክስ ይባላል፣ ትልቁ ማለት ነው።
Wow!
በጣም ጎበዝ ተማሪዎች ናቸው። በትምህርታቸው ድርጅቱ ያሉት አብዛኛውን አንደኛ ነው የሚወጡ እና በጣም ትልቅ ፍቅር ነው ያለ ድርጅቱ ላይ።
ድርጅቱን ስም አወጣህለት?
አዎ ነፃነት የህፃናት በጎ አድራጎት ድርጅት ይባላል።
ለምንድን ነው ነፃነት ያልከው?
ነፃ የሆነ ትውልድ መፍጠር እፈልጋለሁ እና በሁሉም ነገር ከሁሉም ነገር ነፃ የሆነ መልካም የሆነ ትውልድ መፍጠር በጣም እፈልጋለሁ።
አዎ ከብዙ ነገር አይደል? ስለዚህ ነፃነት አልከው።
ነፃነት አልኩታ።
Wow! እስኪ የፎቶ ጥያቄ ቀጥል። ማናት ይቺ?
እቺ ህፃን ደግሞ ወድቃ ነው የተገኘችው። ገና ትብቷ ሳይለቅ ነው የመጣችው ወደ ተቋሙ። አሁን 5 ወር 6 ወር 5 ወር እየሆናት ነው እና በጣም ብዙ ነው ያሉ እንደዚህ አይነት ህፃናት።
ኦ ስታምር።
በጣም
እኔ ግን እኮ በቃ ወልደው ለሚጥሉ፣ ምክንያቱም ሁሉ በዚህ ቦታ ላይ ስትቀመጥ ብዙ ስቃይ አውቃለሁ።
እውነት ነው።
ምክንያቱም መውለድ ደግሞ ባለመቻል እንደው እባክህ እንደው የት ነው የሚካሄደው የሚል ሰው አለ። እዚህ ጋር ደግሞ እግዚአብሔር ሰጥቶት ደግሞ የሚጥላል። አቤት እግዚአብሔር እንዴት ይታዘበን።
ልክ ነህ። በጣም በጣም በጣም
እንደዚህ እኮ እርምጃ ከመውሰድ እኮ እንደናንተ አይነት ተቋማት አሉ።
ነው እንደዛ ነው። በዛ ላይ ደግሞ ልጅ ራሱን የቻለ በረከት አለው። ልጅ እናትነትን እግዚአብሔር ሰጧት መከራዋን አይታ ብዙ ዋጋ ከፍላ ብታሳድገው ያ ልጅ ትልቅ ደረጃ ነው የሚደርስላት እና ለሚጥሉ እናቶች አትጣሉ ነው የምልህ።
የሚጥሉ እናቶች ወይ የሚጥሉ ወላጆችን በአጠቃላይ እኮ ኃጢአት አንተ ወደ በጎና ወደ ጽድቅ ስራ እየቀየርከው ነው።
ያው እንደ እግዚአብሔር ፍቃድ
ይሄ ሁሉ ስጦታ ሽልማት አለ።
እና
ማን የሸለመ?
ያው እኔ ከቀበሌ እስከ ከንቲባ እስከ ርዕሰ መስተዳደር እስከ ሚኒስተር ድረስ በስራዬ ተሸላሚ ነኝ።
Wow ደስ ይላል በጣም። አጠቃላይ ድርጅቱን ከከፈትክ አሁን ስንት ዓመት ሆነው ማለት ነው?
10 ዓመት እና
10 ዓመት። እንዴ ልጆቹ አንድ ቦታ ላይ ተሰብስበው ሳያቸው እኮ በጣም ብዙ ናቸው።
በጣም ብዙ ናቸው። በዛ ላይ አሁን እያደጉ ነው።
በዚህ ጊዜ ደግሞ በዚህ ኑሮ ውድነት እኮ አይደለም ይሄን ሁሉ ልጅ ሰብስበህ እኔ አሁን አራተኛ ወለድኩ አይደለ? እንግዲህ አራቱ ራሱ እንግዲህ አራት ፎቅ ሆነውብኛል። ሲሚንቶና ብረት አይቀበሉም እንጂ ወጪው አይን ሁሉ ሕፃን ለነገሩ እግዚአብሔርም አብሮ ስራ ይሰራል ብዬ አስባለሁ።
እና አዎ በቃ እንደዛ ነው።
ግን ጨንቆ አያውቅም? ምን አበላቸዋለሁ?
እኔ የሆነ ጊዜ ነው በጣም ጨንቆኝ ነበረ። እዛ ቤት ነበረኝ ጎንደር ላይ ለመጀመሪያ ጊዜ የገዛሁት ሸጥኩት።
ለምን?
አንሶ።
ብር በጣም በጣም አስፈለገኝ፣ ቸገረኝ በጣም።
እሺ።
ከዛ ያንን ሸጥኩተኝ። ከዛ ነገሮቹን በቃ በዛ ማኖር ጀመርኩ። ያኔ ነው በጣም ቸግሮኝ የነበረ እንጂ ሌላ እግዚአብሔር ይረዳኛል።
ከዛ በኋላ በቃ
በዛ ላይ ምን መሰለህ፣ የልጆች አምላክ አለ፣ የእነዚህ ህፃናት አምላክ አለ። በዚህ በዛ እያለ እግዚአብሔር በጣም ይረዳኛል፣ ይስተካካለኝ። አንዳንድ መልካም እንትን የሚሉም አሉ፣ የሚያግዙም አሉ። አንዳንዴ ልፍ ልፍ እያለ አጋዥ ይመጣለኝ አንዳንዴ የዛኔ እንትን ትላለህ። በዛ ላይ ስራዬም እየሰራሁ እግዚአብሔር አያሳጣኝም። በጣም መድኃኒዓለም ከኔ ጋር ነው ያየሁት፣ ከኔ ጋር መሆኑን በልጆች ነው። በቃ ሁሉን ነገር ይሞላዋለኝ። ብጨነቅም እግዚአብሔር ይሞላልኛል። በቃ
ስለዚህ አሁን ለምደኸው በቃ ልጆች ናቸው እንደምታረግ አድርጋቸው አይነት ስሜት ላይ ነው ያለው።
ናው እንደዛ ነው። በቃ ሁሉ ህይወቴ እንደዛ ነው።
ይሄ ደስ ይላል። ምናልባት ጎንደር ውስጥ መንግስት ባዘጋጀው ዝግጅት ላይ ተወዳድረ 150 ሺህ ብርና የስራ ቦታ ተሸልመሃል።
ናው ጎንደር ሰርክል ጀርባ በ18 ዓመቴ ነው ቤትና 150 ሺህ ብር የተሸለምኩ።
በወጣትነት አለ አሁንም
ና ያንን ቦታ ለነጻነት የህፃናት በጎ አድራጎት ድርጅት መሸጥ፣ መለወጥ፣ መበደር እንዳልችል አድርጌ ሰጥቼዋለሁ።
ሌላ እንዳይውል።
አዎ በቃ ያነ ለድርጅቱ ነው የሚሆነው።
ኧረ እውነትህን ነው። ዝም ብዬ ሳይ ራሱ ነፃነት ወርቅነህን ስለምትመስል የኔ ነው ብሎ እንዳይመጣም
ነፃነት ወርቅነህም በጣም ነው የምወደው እሱ።
የሆነ ድርጅቱ የኔ ነው እንዳይል ነው። አየህ፣ ዘገትገት ማድረግ አለብህ።
ትክክል ልክ ነህ፣ ልክ ነህ፣
እያየሁ እንዲህ አይነት የበጎ አድራጎት ስራዎች ለመስራት ትልቁ ችግር የሚመስለኝ በቃ በቤተሰብም ስለምናውቀው አሁን ለምሳሌ አንተ አሁን እዚህ ነው ያለኸው፣ ተቋሙ ያለው እዛ ነው።
ትክክል እውነት ነው፣ ልክ ነህ።
ብዙ ትቆያለህ ማለት ነው እዚህ ወይንስ ትሄዳለህ ቶሎ?
ኧረ እኔ ቶሎ ቶሎ ነው የምሄደው። እዚህ የመጣሁበት አይ ከዚህ branch ለመክፈት ነው።
ለዚህ ቃለ ምልልስ ነው የመጣኸው? ኦ ኧረ ቅርንጫፍ ሊከፍት ነው ሀብታሙ።
ና ከዚህ ለመክፈት ነው። ና እዚህ ቅርንጫፍ ለመክፈት ነው የመጣሁት።
ደስ ይላል እኮ በጣም ሀሳብ ሰጡ ሰዎች።
ና አዎ ከዚህ ብመጣ ለምንድን ነው ህልሜ በሙሉ ኢትዮጵያ መክፈት ነው። በሙሉ ኢትዮጵያ መክፈት ስለሆነ ብቸገርም መጀመር አለብኝ። የሚጨርሰው መድኃኒዓለም ነው እና ለዛም ብዬ በቃ እናንተንም እናንተንም እዚህ ነው የማገኛችሁ እና ለዛ ነው የመጣሁት።
እንደ ችግር ምን አጋጠመው? ለምሳሌ በተከፈቱት ሁለት ቅርንጫፎች ችግር አለ?
እንደ ችግር በጣም የገጠመኝ እኔ ምንድን ነው ልጆች እያደጉ ሲመጡ ቤቷ የተከራየሁባት ጠባብ ናት እና ቤት ሌላ ቤት መከራየት ጀመርኩ። ከፍ ሲሉ ለነሱ ቤት እከራያለሁ። ምክንያቱም በአንድ መኖር ስለማይችሉ ማለት ነው። እና ያ በጣም ለእኔ ትልቅ ፈተና ሆኗል። አሁን ድርጅቱ በጣም ትልቅ ፈተና ላይ የሆነ አሁን በዚህ ነው። እያደጉ ነው። ቦታ መንግስት ሰጥቶኛል፣ መገንባት አልቻልኩም። ልጆች ስላደጉ በየቦታው ዶርም እከራይላቸዋለሁ። ለልጆችም ጥሩ አይደለም ያ፣ ለእኔም ብቻዬንም ስለሆንኩኝ አጋዥ ስለሌለው እቸገራለሁ በጣም። ከዛ ቦታ ላይ ግን ብገነባ ልጆችን በአንድ ማኖር እችላለሁ ማለት ነው።
Wow! ብዙ ጊዜ አሁን እንዲህ አይነት ነገሮችን ስታሳድግ የምትወልዳቸው የራስ ልጆች ይኖራሉ።
ትክክል
እዚህ ጋር ደግሞ የምታሳድጋቸው ልጆች አሉ።
ልክ ነው።
ለሁለቱም እኩል ፍቅር፣ እኩል ትኩረት መስጠት ላይ አልተቸገርክም?
ልክ ነህ። ይረዱኛል፣ በጣም ይረዱኛል። እኔ ሙሉ ትኩረቴን የሰጠው በእርግጥ ለልጆች ነው፣ እዚህ ወላጅ ለሌላቸው ነው። ግን እነሱ እንደሚረዱኝ ተስፋ አደርጋለሁ።
እነዚህን ሁሉ ልጆች ለወለድካቸው ልጆች ወንድሞቻችሁ እህቶቻችሁ ናቸው ብለህ ነው የምትነግራቸው?
እና አዎ በጣም እንደዛ ነው። እህቶቻቸው ወንድሞቻቸው እንደሆኑ ነው የሚያስቡት እና በፍቅር ነው የሚኖሩት። ከዛ ድርጅት ምን መሰለ ያለ ፍቅር ነው ያለ። እርስ በእርሳቸው በጣም አንድ ናቸው። ትንሽ ነገር ብትሰጣቸው እኩል ነው ይካፈሉታል። ብቻውን የሚበላ ሕፃን የለም እዛ ተቋም።
Wow!
የሆነ ሰው የሆነ ነገር ቢሰጣቸው ብቻውን አይበላም፣ ተካፍለው ነው የሚበሉ። በጣም ሲበዛ ፍቅር አለ፣ አንድነት አለ። ከምንም በላይ ደግሞ ፍቅር ነው የሚበልጥ እና በጣም የፍቅር ቤት ነው ተቋሙ። በጣም የፍቅር ቤት ነው። ማሞች በጣም ፍቅሮች ናቸው። ልጆች አንድነታቸው ያስቀናኛል። በጣም የሚሰጡ ፍቅር ለእኔ ኃይል ይሆነኛል በጣም።
ስለዚህ ሁለቱንም ጎን ለጎን ለማስኬድ ብዙ አልተቸገርክም።
ምንም ብዙም አልተቸገርኩም።
ጎንደር ዩኒቨርሲቲ ውስጥ ራሱ ፈጥሮ በሰራቸው የተለያዩ ማቴሪያሎች ጂም ቤት ሁሉ ከፍቶ ነበር ይላል ያንተ ታሪክ።
እና ጎንደር ዩኒቨርሲቲ ውስጥ
ኧረ ተው ወጣት እያለን
ጎንደር ዩኒቨርሲቲ ውስጥ ከ2005 እስከ 2009 ጅም ቤት ነበረኝ።
እሺ።
እንዴት መሰለህ፣ 150 ሺህ ብሩን ስበደር የስፖርት ቤት እቃ ነው የሰራሁበት። የውጩን የስፖርት ቤት እቃ በሞደፊክ ሰራውና ጎንደር ዩኒቨርሲቲ ውስጥ አስገባው። እዛ ማራኪ መጀመሪያ ላይ ከፈትኩ። ከዛ ቴዎድሮስ ከፈትኩ ማለት ነው። ቀጥዬ እንደዛ እያደረግኩኝ እዳዬን መክፈል ጀመርኩ።
Wow!
ከዛ ዩኒቨርሲቲው 60ኛ ዓመቱን ሲያከብር ደግሞ የሆነ የፈጠራ ስራ ውድድር ነበረ።
እዛ ላይ 150 ደግሞ
የፈጠራ ስራ ውድድር ነበረ። እዛ ተሸለምኩ።
ኦ
ያንን የፈጠራ ስራ ውድድር ሳሸንፍ ብር ተሸለምኩኝ። ቀጥታ አዎ፣ ቀጥታ እዳዬን የከፈልኩበት የተበደርኩትን ያንን በብድር አይደል የተሰጠኝ 150 ሺህ እዳዬን ከፈልኩ።
150,000። Wow!
ከዛ በቃ እንደዛ እያልኩ ስራ መስራት ጀመርኩኝ።
ደግሞ ለሆነ ለበጎ ነገር ከዋልከው ራሱ በጎ ነገር ሌላ ጥሩ እድል ይዞ ይመጣል።
በጣም በጣም።
መጀመሪያ ላይ ሊያስደነግጥ ይችላል። እንደ አርአያ የምታስቀምጠው ሰው አለ። አሁን በበጎ አድራጎት ስራ በጣም ዝነኛ ከሆኑ ኢትዮጵያውያኖች መሀል?
ለእኔ ዶክተር ቢንያም ነው አርአያዬ፣ ዶክተር ቢንያም ነው። ለምንድን ነው? ህይወቱን ሰጥቷል። እኔም እግዚአብሔር ከረዳኝ ህይወቴን መስጠት ነው የምፈልግ እንደሱ። ለምንድን ነው? ከዚህ በላይ ምንም ነገር የለም። ሁሉም ከንቱ የከንቱ ከንቱ ነው። እኔ ህልሜ የብዙዎች አባት ነው ማለፍ ነው። የብዙዎች ህፃናት አባት፣ ህፃናትን ነው እኔ በጣም መስራት የምፈልግ። በጣም ደስ የሚለኝ ልጆች ላይ ነው። ልጆች ላይ ስትሰራ ሀገር ላይ ስለሆነ የምትሰራው ልጆች ላይ በጣም መስራት እፈልጋለሁ እና ይሄን ይመስላል።
አይ በጣም ደስ ይላል። እንግዲህ በተለይ በተለያየ አጋጣሚና ሁኔታ እንዲህ አይነት ተቋማት ብዙ ጊዜ መሀል ከተማ ላይ በርከት ይላሉ። ጥግ ጥጉ ላይ ብዙ ችግር አለ እና ለዛ ይመስለኛል አይደለ ልጆች በተለያየ አጋጣሚ ወላጆቻቸውን ሲያጡ እኮ ተሰደው ወደ መሀል ከተማ ይመጣሉ እና ለተለያየ ነገር ይዳረጋሉ፣ እስከ መደፈር ይደረሳል።
ልክ ነህ፣ ልክ ነህ፣
ግን አሁን ልክ እንዳንተ አይነት ተቋም ሁሉም በየቦታው ቢኖረው ችግር ያጋጠማቸውን ታዳጊዎች ማገዝ ከቻለን ነገ ደግሞ እነሱ ጥሩ ዜጋ ሆነው ለሌሎች ይደርሳሉ።
እውነት ነው። ልክ ነህ።
ለዚህ ማሳያው እንግዲህ ነፃነት ነው። ሌላ ሀብትሽ በጣም በጣም ያው እንግዲህ ነፃነት የህፃናት ማሳደጊያን በጎንደር በባህር ዳር የዚህ መስራች ነው ሀብትሽ። የሰይፉ የኢቢኤስ ልዩ እንግዳ አድርጌዋለሁ። ነገ ከአንድ ዩኒቨርሲቲማ የክብር ዶክተር ይኖራል። እኔ ጠቁሜያለሁ። እንግዲህ ይሄ ፕሮግራም በመላው ዓለም ነው የሚታየው። ሁሉም ሰው ደግሞ አሁን በጣም ደስ በሚል ሁኔታ የቻለውን የቻለ በገንዘብ ያልቻለ በጸሎት ሁሉ ያግዛል እና መታገዝ ይፈልጋል ነፃነት።
በጣም ነፃነት በጣም መታገዝ ይፈልጋል። ምክንያቱም እንዳልኩህ ልጆች እያደጉ መጡ። ልጆች እያደጉ ሲመጡ ቤቱ የክራይ ነው። 500 ወይ 600 ካሬ ቢሆን ነው የተከራየሁት እና ያ ቤት ጠበበ። ልጆች እያደጉ ሲመጡ ሌላ dorm ነው የምከራይላቸው። እንደዛ ሲሆን ደግሞ ለልጆች አደጋ ነው። አሳድጌ አሳድጌ ሌላ ውስጥ ሊገቡብኝ ነው፣ ሌላ ነገር።
ለፍቶ መና ሊሆን ነው።
አዎ ልጁ አሁን አንዱ የተከራየውለት አንደኛው ምን አለችኝ፣ ሴትየቱ በጣም እንደ ወላጅ ነው የምትቆጣጠረውና አመሼ ኳስ እያየሁ አለ ልጁ። ግን ተቋሙ ላይ ቢሆን ግን ትልቅ ቦታ ነው የተሰጠኝ፣ 1 ሄክታር ነው።
አዎ ኳስ ለማየት እሱም አያመሽም ነበር።
አያመሽም፣ የትም አያመሽም፣ እዛው ተቋሙ ላይ ይሆናል እና ተቋሙን ገንብቼላቸው መኖሪያ ቤት ቢያንስ እንኳን ብገነባላቸው ይሄን ነገር እንድታግዙኝ ነው።
ብዙ ደጋግ ልብ ያላቸው እንግዲህ ወንድሞች እህቶች እያፈራን ነው። ለአንዱ ማሳያም ሀብትሽ ነው። የሰይፉ የኢቢኤስ እንግዳ ሆነ። የሀብታሙን ሀሳብ ራዕይ ማገዝ መደገፍ ለምትፈልጉ የቻለ በገንዘብ ያልቻለ በሀሳብ ሊሆን ይችላል። በቀጣዩ አድራሻ ልታገኙት ትችላላችሁ። ያው እንግዲህ ሀሳቡ በመላው ኢትዮጵያ ያሉ በተለያየ አጋጣሚና ሁኔታዎች ጎዳና ላይ ያሉ ወላጆቻቸውን ያጡ ታዳጊዎች ካሉ እነሱን ሰብስቦ ጥሩ ዜጋ ማድረግ ነውና አግዙት፣ ይቅና፣ አብረነን በሉት። ለሀብትሽ ለስንብት የምትለው ነገር ካለ ድል አመቻችልን።
እግዚአብሔርን በጣም አመሰግናለሁ። ሳይገባኝ ያከበረኝን ድንግል ማርያምን በጣም አመሰግናለሁ። እኔ አንድ ተራ የአንድ የእንኮይ የመክስ ልጅ ሁኜ ሳለ በጣም የእነዚህ ሁሉ ልጆች አባት ላደረገችኝ ድንግል ማርያም በጣም አመሰግናታለሁ። ወላጆቼን በጣም አመሰግናለሁ። እናት አባቴ ይሄን ነው ልል የምችለው።
ያው እንግዲህ በተለይ እንዲህ ያልተዘመረላቸው በየቦታው ያሉ የተለያዩ ሰዎች አሉ። እባክህ እነዚህ ሰዎች ወደ ፊት ሲወጡ ብዙ ለውጥ ይመጣል።
ስለተወሰኑት ብቻ ብዙ ነገር ይወራል። ያልተወራላቸው ደግሞ ብዙ አሉ። ለእነሱ ደግሞ ማሳያው ሀብታሙ ነው ተብለህ ተጠቁመህ ነው የመጣኸውና እርግጠኛ ነኝ ሳወራህ እኔም ጥቆማው ትክክል ነው።
በጣም አመሰግናለሁ።
አመስግኑት ከልብ። ከመልእክቶች በኋላ እንመለሳለን።